እባካችሁ አበሻ ባንድ፣ ዲጄ ሼሪ wow አለ። ሰላም ነው አካባቢው። ለማንኛውም የመጀመሪያውን ትልቁ ምስጋና የማቀርበው ከውድ ጊዜያችሁ ላይ ሰውታችሁ እዚህ መታችሁ የሰይፉ በኢቢኤስ ታዳሚዎች ስለሆናችሁ ለእናንተ ነው። አመሰግናለሁ በጣም። Yes! እንዲህ ያማረ stage ለገነቡልን ለክለብ ኤችቶች በጣም ክብርና ምስጋና ይገባል። በጣም አመስግኑልኝ ባካችሁ። Wow! እያለቀስኩ ነው። ላልተወሰነ ጊዜ ሊዘጋ ነው። ለማንኛውም እንግዲህ ይህ የሶስተኛው season ነው እና ልክ ካልተወሰነ ጊዜ በኋላ ሲከፈት በክለብ ኤችቶ ቀረጻችንን እንቀጥላለን። እስከዛሬ ለነበረው ቆይታ ግን ለክለብ ኤችቶዎች አመስግኗቸው፣ ምስጋና ይገባቸው። ያው yes! ኧረ ልብሱ እንዴት ነው? ይውለቅ እንዴ? እንዴ ከውስጡ ልኮ አለው። በጣም ነው እኮ የሚገርመው። ኢትዮጵያውያን ዲዛይነሮች ናቸው ከላይ እስከታች። እንግዲህ ቲሞኒየር ይሰኛሉ። ቲሞኒየሮች ለሰርግ፣ ለግብዣ፣ ለምርቃት ይህን የመሳሰለ ኮትና ሱሪ ያመርታሉ። ለኢትዮጵያውያን የጥበብ እጅ ምስጋና ይገባል። እባካችሁ ቲሞኒየር wow! ዛሬ በጣም አሪፍ show ነው ያለው። ማማ እንዳለ ነገር እንዴ ይነገር ይነገር አይነገር መስማት አልፈለጋችሁም መሰለኝ። ይነገር አይደለ? በጣም የሚገርመው በቅርቡ የአፍሪካ ዋንጫ ያለ አፍሪካ ዋንጫ አይታችኋል? ኢትዮጵያዊ ዳኛ፣ አዎ፣ international ዳኛ መልአከ ተሰማ እዚህ ነው ያለው። ለሱ ባካችሁ ምስጋና። ሌላው ለችግር እጄን አልሰጥም መስራት አለብኝ የሚሉ ናቸው። ጣይቱ ሆቴል ላለፉት 40 ዓመታት አስተናግደዋል። አስተናጋጅ ስዩም ጸጋዬ እዚህ ናቸው ያሉት። ሌላው ምናልባት ለእናንተም ለእኔም surprise ነው። ድንገት ነው እዚህ የተከሰተውና የኔን show ያህል መሰለኝ ሀገሩ ቁጭ ብሎ በጣም ዝነኛ ነው። ኢትዮጵያውያን አትሌቶች በደንብ ነው የሚያውቁት፣ እናንተም ጭምር። ከኔ ጋር ትንሽ ቆይታ እንዲያደርግ እሺ ካለኝ እሞክራለሁ። ለማንኛውም ማን እንዳለ ስነግራችሁ በምልክቱ ነው የምታውቁት። እዚህ ከኛ ጋር አለ። አይገርማችሁም? አለ ሞፋራ ሞፋራ ሞፋራ። አንተ ላይ ሞ የለውም አይደል? ፋራ ብቻ ነው። ጋሽ ፋራ። ሌላው በጣም የተወደደ ዘፈን አለው፣ ወዳችሁለታል እናንተምና ከአሜሪካ እንደመጣ ከኤርፖርት ነው ያዝ ያረኩት። ዘፈኑን ልጥራው ወይም ደግሞ ዘፈኑን ልሞክረውና እናንተ ማንነቱን ትደርሱበታላችሁ። ጠጪ ነገር አታምጪ፣ ጠጪ ነገር ውይ ውይ! ለማንኛውም በኃይሉ ካሳሁን የአብነት አጎናፍር ወንድም እዚህ ነው ያለው። ለሱም ምስጋና ይገባል ስለመጣ የኔ show እንግዳ ስለሆነ። እንዴት ነው እንግዶቹ አሪፍ ናቸው? ፊታችሁ ላይ ግን የሆነ የማለት ነገር እዛ ጋ ያለው ልጅ ሁኔታው አልተመቸውም መሰለኝ ብለሃል። እዚህም ጋ አንተ እጅህ ምንድን ነው? እጅህ አይታየኝም። እንዲህ አለ። አንዳንዴ እና እጅር የሚገባሉና አለባየት ብዬ ነው። አዎ እስኪ አዎ። አይ እንደዚህ ባለፈው እኔ show ላይ መታ እኮ እንደዚሁ ሞባይል ተሰረቀች። በጣም ነው ያዘንኩትና ሰይፉ ካንተ አይጠበቅም፣ ካንተ show አይጠበቅም፣ ሰው እየጠራህ ታዘርፋለህ አለችኝ። እና ከዛ በኋላ እንዲህ ከዚህ ሆኜ እቃኛለሁ የማን እጅ ምን ጋር ነው ያለው። ያኛው እንኳን ለፍቅር ነው ሰደድ ያደርጋል። ልቀቅ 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 ብያለሁ። አይ የሞባይል ነገር ካነሳችሁ አንዱ በጣም የሚገርም ሞባይል ይዞ አንዱ አገኘችው እና ዋ ሞባይልህ በጣም ያምራል አለችው። በጣም ያምራል እየሾ ከየት ነው የገዛኸው? ገዝቼ አይደለም። እና ከየት አገኘ? ሩጫ ተወዳድሬ አንደኛ ወጥቼ ነው። እንዴ ምን ያህል ተወዳዳሪዎች ነበሩ ለመሆኑ? ሶስት ነን። ማማ የሞባይሉ ባለቤት ፖሊስና እኔ። ለካ ጅሬ መንትፎ ነው። ውይ የሞባይል ነገር ከተነሳ ምናልባት በጣም ደስ ያለችኝ joke ከሞባይሏ ማለት ነው። አንዳንድ የሚቀኑ ወንዶች አሉ አይደለ? ባለቤቱን ሌሊት የቀሰቀሳትን ሰማችሁ እንዴ? ቀስቅሶ አንቺ ማን አባቱ ነው ከኔ ጋር ተኝተሽ beautiful የሚል መልእክት የላከው ማን ነው? እሱ ብድግ ምንድን ነው የምታወራው እንዴ? Beautiful የሚል መልእክት በቃ ተጀመረ ፊት ለፊት እስኪ አምጣው። እንደው ምን አይነት ደደብ ነህ ልጄ፣ battery full እኮ ነው የሚለው። ምንድን ነው ለሱ የምታሳየው? የእሱ ታሪክ ነው እንዴ? ለማንኛውም ከተከታዩ መሸጋገሪያ በኋላ በቀጥታ እናንተ በፌስቡክ የላካችኋቸው የተለያዩ ፎቶዎች አሉ። በእነሱ ቆይታ አድርገን ከዛ ወደ እንግዶቼ እሸጋገራለሁ። አበሻ ባንድ። የዚህ ፕሮግራም ስፖንሰር ኮካ ኮላ ነው። ኮካ ኮላን አመስግኑልኝ ባካችሁ። ኮካ ኮላ በስማችን። ከዚህ በማስከተል እንግዲህ እናንተው ናችሁ የላካችሁት የተለያዩ ፎቶዎች አሉ። እስኪ አብረን እንያቸው። የመጀመሪያው ፎቶ ምን ይሆን? እኔ ራሴ ከእናንተ ጋር ነው የማየው። ከባቡሩ በፊት ሌሎች ባቡሮች እየገቡ ነው። ይሄ ዝም ብዬ ሳስበው የቀና መሰለኝ። እኛ እያለን ነው እኛ ባቡር እንመስላለን ይመስላል። ለማንኛውም ጥንቃቄ ይፈልጋል አይደል? አሁን ያለው የተሽከርካሪዎችን አደጋ እያያችሁ ነው። እዛ ላይ ነው እንግዲህ ተመልካቾቼ በጣም ትኩረት እንድንሰጥ funny ሳይሆን በደንብ የሚያስተምሩ ፎቶዎችን እባክህ ሰይፉ ስላሉኝ ይሄ መጀመሪያው ነው። ቀጣይ የመኪና አደጋ ምን ይሆን በእናታችሁ? ይሄ ተልእኮ ነው የሚመስለው አይደል? እንግዲህ ባቡሩ ከመጀመሩ በፊት እንዲህ አይነት አደጋዎችን እያየን ነው። ቀጣይ እስኪ የመኪና አደጋ እፎይ እንዲህ ዝም ብዬ ሳስበው የጊዮርጊስ አስታወሳችሁት? የሚኒሊክ ፈረስ ልክ እንደሱ እኮ ነው ወደ ላይ ቆመው። ያስ ፈረስ የተከበሩ የኢትዮጵያን ባለውለታ ሚኒሊክን ይዞ ነው። ይሄ ምንድን ነው እንዲህ እንዲህ? ለማንኛውም የመኪና አደጋ ቀጣይ እስኪ። በጣም የሚገርመው እኔ አለመጠጣት ያለበት ሰውየው ነበር አይደለ? እንደዚህ አፉ መዘጋት ያለበት ሰውየው ነው ላለመጠጣት። ግን ከተጋጨ በኋላ በፕላስተር አያይዙታል። ያሳዝናል መቼም። እስኪ ከዚህ ውጭ ያሉ ፎቶዎች ካሉ ወይስ በመኪና አደጋው ዙሪያ እስኪ እናያቸው። ዘመድ ጥየቃ ነው? በፊት ለፊት አላስገባ ብለውት ነው? ምንድን ነው? በጣም እንዲህ እንዲህ አይነት አንዳንዶቹ መኪኖች በሰው ይሽከርከሩ ወይስ በራሳቸው መንገድ ይሂዱ ሁሉ ግራ ያጋባሉና የዚህ ሾፌር እኔ ማዝነው እንዴት ነው የወጣው? ለራሱ በፓራሹት ነው የወጣው። ደስ ይላል። አመስግኑልኝ በእናታችሁ። በፓራሹት ነህ እንዴ አንተ ራስህ? እሺ ከመኪና አደጋው እንውጣ ወይንስ እዛው አካባቢ እንሁን? ይሄን የላከልኝ ተመልካቼ ነው። በተለይ ውጭ ሀገር ወይም እዚህም አካባቢ አይታችሁ እንደሆነ አይፎን የለኝም ወይ ደግሞ የኛ ምቾት በጣም ነው አይደለም ለራሳችን የምንጠይቀው። ግን እንዲህም ውሃ የሚጠጣልና iPhone 5 የለኝም ብለህ አሁንስ ታማረር ይሆን ተብሎ ነው የተላከውና እንዲህም ይኖራል ማለት ነው። ለላኩት ሁሉ አመስግኑልኝ ባካችሁ። ከዚህ በማስከተል ከመሸጋገሪያ ሙዚቃው በኋላ በቀጥታ ወደዚህ international ዳኛ ኃይለ መላክን ጋብዛለሁ። ሀበሻ ባክህ አንደርድሩኝ እስኪ ወደዚህ እና ክቡራን ወደ መድረኩ ጋብዛለሁ። እንግዲህ በዘንድሮ የአፍሪካ ዋንጫ ላይ ሀገሩን ወክሎ ትልልቅ ቡድኖችን አጫውቶ ወደዚህ ተመልሷል። International ዳኛ በአምላክ ተሰማን ወደዚህ እልካ እባክዎት እስኪ አረፍ በል። ሰላም ነው? ያዝ እስኪ ያዝ። ማይናገር በጣም ነው ያሯሯጡ። አይቼዋለሁ ጨዋታውን። እንደውም አንድ ወዳጄ ምን አለ መሰለህ፣ የካሜሩን ጨዋታ ነው የዳኘው አይደለ? እና እንደው ሩጫህን ምናምን አብረህ ትሮጣለህ እና እንደው ይሄ ወገናችን ያፈሰሰው ላብ እንግዲህ ለአንድ አፍሪካ ዋንጫ game የሚፈሰው ላብ የኢትዮጵያ የአራት ጨዋታ ነው አለኝ። እና እውነት ያን ያህል ፈጣን ነው? የኛ ደግሞ በጣም slow ነው ሊባል ይችላል። በጣም
አዎ እውነት ፈጣን ነበር ጨዋታው። ያው እኛ በእግር ኳሱ ሳንሳተፍ ከዚህ በፊት ቀደምት በ international ዳኞች ሀገራችንን ይወክሉ ነበር። 11 ዓመት ፈጅቶብናል።
ይህ ጨዋታ ደግሞ ከ normal ጨዋታ ውጪ ነው። ከ11 ዓመት በኋላ ነው ለአፍሪካ ዋንጫ መሳተፍ የቻልነው በዳኝነት። ስለዚህ ይህን ጨዋታ የነበረውን ቀደምት የሆነ ስማችንን ለመመለስ ወይም ደግሞ ሀገራችንን የምናስጠራበት ስለሆነ ከጨዋታ ዘለል ባለ ሁኔታ የተሻለ የሆነ ጥረት ማሳየት ያስፈልግ ነበር። ጨዋታው ደግሞ በዛም ላይ ፈጣን ስለነበረ በዛን ያህል pace መሄድ ስለሚያስፈልግ ነው እንደዚህ
ያሯሯጡ። መሀል ላይ ጨዋታውን አስቆመ ውሃ ጠይቀሃል? እንደዚህ ነገር
አልጠየኩም፣ ውሃ አልጠየኩም።
የሆነ ግን
ተጋጭቼ ወድቄ ያለው ከተጫዋች ጋር እንጂ ውሃ አልጠየኩም።
ቆይ እንዴት ተጋጫችሁ?
አላየሁትም ነበረ። አቅጣጫ በመቀየር ላይ ነበርኩኝ። እንደ አጋጣሚ ሲዞር አጠገቤ ነበር፣ ገጨኝና ወደኩኝ።
በቃ ያው እንግዲህ ከአይሱዙ ጋር እንደመጋጨት ነው።
የተወሰነ ስሜት ይኖረዋል፣ ግን ያው ተነስተህ ወዲያው ጨዋታውን ትቀጥላለህ።
ጨዋታውን ትቀጥላለህ። በነገራችን ላይ ፕሮዲውሰሮቼ ካለ ቢከፍቱት አሪፍ ነበር። ዳኞች በጨዋታ ላይ የሚያጋጥማቸው የተለያየ የተለያየ አጋጣሚዎች አሉ። ከዳኛ ጋር ከተጫዋች ጋር ይላተማሉ፣ በኳስ ይመታሉ። እንደዚህ አይነት ነገር አጋጥሞ ያውቃል?
አዎ፣ ያው እኔም አጋጥሞኝ ያውቃል። እኔ እንኳን ያጋጠመኝ ምንድን ነው ማለት ሳሙና ቀይሬ ነበር። ጨዋታ ከመግባታችን በፊት እንደ ልምዳችን እንታጠባለን አንዳንድ ዳኞች።
እሺ።
እና እኔ ታጥቤ የገባሁበት ሻምፖ አዲስ ነበር እና እያጫወትኩኝ ላብ ሲወርደኝ ስለነበረ አይኔን አቃጥሎኝ ማየት አቅቶኝ እርዳታ አግኝቻለሁ። የነበረ ይሄ ነው።
ሻምፖ ቀለጠ።
እንጂ ሌላ
ምን አይነት ሻምፖ ነው? በአባቱ ቅቤ ነው? ምን እኔ በደንብ አልተለቀለክም ነበር።
አዎ፣ መቻኮል ስለነበረ በጣም
ዝም ብለህ ለቅ አድርገህ ነው ከነ ሻምፖ ወጣ። አቤት ለዚህ እኮ የኛ ነገር አሪፍ ነው አይደል እንዴ?
እና
በቃ ዥው ነው መቀመጥ የለም ይመስለኛል። ፀጉሩ ሻምፖውን ይዞታል።
ብዙ
ውሃ ማን ነው ፀሐይ ሲነካው ደግሞ ቀለጠ።
ላብ ስላለ
ከዛ ይሄንን ካየኸኝ ዝም ብለህ ቀይ ሰጠህ። ለማንኛውም አልሰጠህም።
አይ ቶሎ ወዲያውኑ አስቁሜ በቃ አዎ እንድታጠብ ወደ ዳር ጋር ሄጄ ታጠብኩኝና ከዛ ቀጠልኩ።
ጨዋታውን አስቁመ የእጅ ውሃ መጣ። በጣም ያጋጥማል። በጣም እኮ ይሄ ራሱ ደስ የሚል አጋጣሚ ነው። ቢቀረጽ ኖሮ እኮ ዩቲዩብ ላይ ብቻም ብዙ ሰው የሚስቅበት ይመስለኛል። ዳኝነት ስሜቱ እንዴት አደረብህ? ዳኛ ለመሆን ምን አነሳሳ?
ዳኛ ለመሆን መጀመሪያ ኳስ እጫወት ነበረ።
እሺ።
ብዙም በትልቅ ክለብ አልተጫወትኩም። ሙከራ ብቻ ላይ ነው ያቆምኩት።
እሺ።
ከዛ በኋላ ሁኔታው ማለት የሄድኩበት ክለብ መብራት ኃይል ነበር የዛኔ ክፍሌ ቡልተና የሚባል አሰልጣኝ ነበር አሁን ፕሪሚየር ሊግ ከሚጫወቱ ማስታውሰው ሳሙኤል ግቻ የሚባል ልጅ አለ እና እነሱ ስገባ የሚቀባበሉት እነሱ ናቸው እና አንድ ሁለት ኳስ ነው በ15 ደቂቃ የነካሁት።
እሺ። ስለዚህ እዛው ላይ ቆም ብለህ አያዋጣም አልክ።
አዎ ብዬ ዞር አልኩኝ።
ሲጫወቱ ብዳኝ ይሻላል እንጂ።
አዎ እና ኳስ አልደረሰኝም፣ እድሉን አላገኘውም። ከዛ በኋላ ዳኝነት በሰፈር ውስጥ አጫውታለሁ። ቡድኖች እንዲህ ፍራንክ አስይዘው ሲጫወቱ አጫውታለሁ። ቀስ እያለ ውስጥ ያደረና ዳኝነቱ በዛው ቀጠልኩ።
ይሄ ሰፈር ውስጥ ገንዘብ አስይዘው ሲጫወቱ ዳኛ ስትሆን የዳኛ የሚባል ነገር አለ አይደል? ይከፍሉ ነበር።
አዎ እውነት ነው። ለምሳሌ 100 100 ብር ቢያስይዙ ከአንድ ቡድን 20 20 40 ብር ወስዳለሁኝ። እንደዛ።
ሌላ ቡድን ነህ አንተ ራስህ። በጣም ተጠቃሚው እኮ አንተ መሰልከኝ። ደረንዳኝ ጎበዝ።
አሁን እድሜ ስንት ነው?
እድሜ በፊፋ ነው ወይስ እንዴ?
የፊፋና የአፉፋ አለ። የፊፋውንና የአፉፋውን ለያይተህ ነገር።
በፊፋ 32 ዓመቴ ነው። ዋናው እድሜ ግን 34 ነው።
እንደዚህ
እንደ ተጫዋቾቹ ማለት ነው።
አለ የፓስፖርቱና
እንደዛ ማለት ነው።
የካፍ ስንት ነው?
አይ የካፍ የለም፣ ያው ነው።
የተለያየ በየፌዴሬሽኑ ይለያያል ብዬ ነው።
አይ እንደዛ አይደለም። ፊፋ ነው ዋናው።
ፊፋው። ስለዚህ ፊፋ ላይ የተመዘገበው እውነተኛው።
ያ።
ኦ በአሁኑ ጨዋታ ላይ ምልህ ተመርጠህ ሄደሃል። ከአሁን በፊት አንተ ብቻ አይመስለኝም ኢትዮጵያን በመወከል international ዳኞቻችን እነማን እነማን ነበሩ ከአሁን በፊት?
በቅርብ ጊዜ ከማውቃቸው የአፍሪካን ዋንጫ በጥሩ ሁኔታ ብቃት ያጫወቱ ከቀደምት አቶ ተስፋዬ ገብረ ኢየሱስ፣ ከዛ በፊት አንድ ሰው አሉ ይባላል፣ ስማቸውን አላውቀውም። ከዛ በኋላ international ዋና ዳኛ፣ ይሄ በዋና ዳኛ ኪነ ጥበቡ አሜሪካ ሀገር ነው ያለው። ከዛም በኋላ international ዳኛ ኃይለመላክ ተሰማ፣ ከዛም በኋላ የአፍሪካን ዋንጫ semi final እና quarter final ያጫወተ ብቃት ያለው ረዳት ዳኛ ሉልሰገድ በጋሻው አሁን እዚህ ያለ፣ እነዚህ ናቸው ቀደምት የነበሩት በወንድ ማለት ነው።
በወንድ አሁን እንዴት ነው አፍሪካ ዋንጫ ላይ ጥሩ ነው የተሰጠህ grade ይታወቃል እንዴ?
የተሰጠ grade ሳይሆን ግምገማው ይታወቃል።
ግምገማው ስንት ተገኘ?
Grade ኡ እኔ ስለመጣው አላውቅም። ግምገማው ያው በጨዋታው ላይ የነበሩ አጠቃላይ የሆኑ ጨዋታውን አይተው የገመገሙት ሁኔታ አለ። ላሻሽል የሚገባው ነገር የጠቆሙኝ ነገር አለና ቅድም የነገርኩ ከተጫዋች ጋር መውደቅ እንደዚህ
እሱ አስቀነሰብን።
እንደነዚህ ነገሮች ያው እኔ junior ዳኛ ነኝ ከነበሩን ዳኞች ነባር ናቸው። ሌሎች ሶስት የአፍሪካ ዋንጫ ያጫወቱ ከተመረጥነው 19 ዳኞቹ ሰባቱ ዳኞች የመጀመሪያ አፍሪካ ዋንጫ ነው። ስለዚህ group ጨዋታው ሲያልቅ ሁላችንም ተመልሰናል። እኔም group ኡ ሲያልቅ መጥቻለሁ ወደዚህ እና በአጠቃላይ እንደ አንድ ታዳጊ ዳኛ ደህና ነው የነበረው ግምገማ።
በደህና።
አዎ፣ እንትኑን specifically ይሄ ማለት ነጥቡን ባይሰጥም ግምገማው ላይ፣ አጠቃላይ ግምገማው ላይ
ይሄ ABC ባይሰጥም የሰራው ያን ያህል አሁን ለምሳሌ ሪጎሬ በስተት የሰጠው አንድ ዳኛ እንደውም እንዴት ነው ጨዋታ ካሁን በፊት እንዳያጫውት ሁሉ እስከ መታገድ ደርሷል። በግፍ ሪጎሬ የሰጠው ለኢኳቶሪያል ጊኒ ጨዋታ ጊዜ ማለት ነው። እና እንዲህ የእነሱን ያህልም በጣም ስም በመጥፎ አልተነሳም።
የዚህን ያህል የለም፣ ግን በግፍ ሳይሆን ዳኝነት ራሱ ስህተቱ ውበት ነው እና ስቶ ነው ገብቶ አንድ አይነት ነገር ይሳሳታል።
አይመስለኝም ግን።
እውነቴ ነው ሰይፉ።
እኔ
በግፍ እኔ ደግሞ እዛ
ለምን መሰለህ ኢኳቶሪያል ጊኒ እንዲያልፍ ተፈልጓል። ብዙዎች እኮ ይላሉ አልተነካካም።
በእንደዚህ አይነት ነገር የሆነ ነገር ማለት አልችልም፣ ግን ዳኝነቱ ግን ልልህ ማለት ይከለክለኛል ደንቡ። ግን ዳኝነት ትስስታለህ፣ 2 ሜትር 3 ሜትር ሆነ በቃ በሰከንድ የምትወስነው ነገር ሲሆን ትስታለህ እና
አታይ ቆይ እኔ የምልህ በዚህ በኩል እያዳመጣችሁ እንትን ምንድን ነው ዘፈን ነው የምትሰሙት ወይንስ በደንብ እኔ ስለማላቅ ነው ምንድን ነው?
ያው አሁን እግር ኳስ ፈጥኗል። አሁን ዘመናዊ እግር ኳስ እና መግባቢያ መንገድ ያስፈልጋል። ስለዚህ ትነጋገራለህ፣ ውሳኔ ያላየኸውን ነገር ካለ ይጠራል፣ ትተባበራለህ፣ ተባብረህ እንድትሰራ ነው።
እኮ ያ ትብብሩ ካለ ሰዋዊው ስህተት እንዴት መጣ ነው ጥያቄ።
አይ እሱማ ዳኛ የሚወስደው ውሳኔና ረዳት ዳኛ የሚወስደው ውሳኔ በህጉ መሰረት የተከፈለ ነው። ግን የምትተባበርባቸውና የምትነጋገርባቸው ሁኔታዎች አሉ። በዛ ጊዜ ነው፣ በሚያስፈልጉ ጊዜ ነው እንጂ በማያስፈልግ ጊዜ ዝም ብለህ አትነጋገርም በዛ። ከዛም ውጪም እዚህ ላይ የሚታሰር አለ፣ vibration ያለው ማራገቢያ አለ። ረዳት ዳኛው ሲነካ አለ ምልክት ይሰጣል።
Off ነው ለምሳሌ።
አዎ እንደሱ ውሳኔዎችን
ስለዚህ በሳይንስና ቴክኖሎጂ ታጥቃችሁ ነው የገባችሁት።
አዎ ምን እሱ ብቻ።
እንደዚህ ሳይንስና ቴክኖሎጂዎች እዚያ አትጠቀምበትም። እዛ አፍሪካ ዋንጫ ላይ ስትጠቀም ግር አላለህም?
አይ ከዚህ በፊት የ youth የወጣት ውድድር ላይ ሄጄ ስለነበረ እዛ ላይ ይጠቀም ልምዱ አለኝ።
ልምዱ አለ።
ማራገቢያው አለን። የሌለን እኛ ሀገር ማዳመጫው ብቻ ነው። ሌላ አሁን ደግሞ የመጣው እንደምታውቀው ቾክ አለን። በቾክ እናሰምራለን።
አዎ እቺ እንትኗ እሷ ነገር እኛ ሰፈር ተሞክራ እኮ ሜዳውን አልተግባቡም እና የሆነ ጓደኛችን ለጺም ማላጫ ፈልጋለሁ ብሎ ወስዶ እስካሁን አልመለሰልንም። Foam ነው።
Foam ነው። አዎ ላቲን አሜሪካ ነው የሚሰራው። Foam ነው፣ ይጠፋል በተወሰነ ሰከንድ እና ያው ርቀት ስታስርቅ ተጫዋቾች እንዲርቁልህ በአግባቡ እንዳይጥሱ የሚመታ ቅጣት ምት ጎል እንዲሆን ታስቦ የተሰራ ነው።
ብዙ ጊዜ ዳኝነት ይፈራል እዚህ ሀገር፣ ምክንያቱም አትፍረድ ይፈረድብሃል ነው። ይህች ቃል ታስፈራለች እና ከዛ አንጻር አሁን international ም ጨዋታ ላይ እስከ መዳኘት የበቃው የሀገር ውስጥንም እያጫወትክ ነው። ደርቢ የሚባሉ አሁን ቅዱስ ጊዮርጊስ ከቡና ሊሆን ይችላል፣ ደደቢት ከጊዮርጊስ ሊሆን ይችላል። ደርቢ የሚባሉ ጨዋታዎች አሉ፣ እንቅልፍ የሚነሱ።
እነዛን ጨዋታ ዳኝ ተብለህ እንደው ምንድን ነው የሚሻለኝ ብለህ ተጨንቀህ ታውቃለህ?
አላቅም። ለምሳሌ አንተ እዚህ ከመግባታችን በፊት ስታሟሙቅ ነበር እዛ ጋር ሳይ ማለት ነው። እሱ አላዩ እና በዳኝነት ልክ ነህ፣ ጭንቀት አለ እንደዚህ አይነት ነገር። ግን ያው አሟሙቀ ሜዳ ውስጥ ስትገባ የምትረሳው ነገር ነው የሚሆነው። ግን ለነዛ መዘጋጀት ያስፈልጋል። ህጉ የሚፈልገውን ነገር ማወቅ፣ በአይምሮ መዘጋጀት ያስፈልጋል። ከዛ በኋላ ሙያውን እስከምትወደው ድረስ ያው ትተገብራለህ።
አንዳንዴ ግን የውጮቹን ስሰማ እንደዚህ በጣም ትልቅ ጨዋታዎች ሲሆኑ የቡድን ደጋፊዎች ማስፈራሪያ፣ ዛቻ ይልካሉ ይባላል ለዳኞች። ከዛስ አንጻር የእኛ ስፖርት ደጋፊ እንዴት ነው?
እኛ ጋር የእኛ ህዝብ ጨዋ ህዝብ ነው፣ ምርጥ ነው ማለት ይሄ በሰለጠኑት ዓለም እንዲህ አይነት ነገር አለ። እኛ ሀገር አጫውተን ተቃቅፈን ነው የምንሄደው ማለት ይቻላል። እኔ ባጫወትኩት ትላልቅ ጨዋታዎች ውስጥ ተመልካቾች የራሳቸውን ተቃውሞ ያሳዩ እንጂ ስቴዲየም ውስጥ፣ ከዛ በኋላ ግን ያው ቤተሰብ ነን።
ፍቅሩ ስሜት አለ።
በጣም አለ። እንደዚህ የሚያስቸግር ችግር የሚፈጥር የለም።
እንገላለን፣ ዛቻ ምናምን የለም።
እዚህ ሀገር ትልቁ ደርቢ ያው ኢትዮጵያ ቡናና ከቅዱስ ነው።
ቡና ከቅዱስ ጊዮርጊስ
እነሱን ሪከርድ የያዙ ዳኞች አሉ። 15 ጊዜ ያጫወቱ። እኔ ገና ነኝ፣ ግን በዚህ ደረጃ ምንም የለም ማለት ይቻላል። ፍቅሩ ነው እንጂ የሚያይለው እና ቀላል ነው። እዚህ ሙያ ውስጥ ለሚገቡ ታዳጊዎች እንደውም የሚያበረታታ ነገር ነው ይሄ።
እያየው ነበር ፎቶውንና እኔ የገረመኝ ከአዲስ አበባ ዩኒቨርሲቲ በሶሲዮሎጂ ተመርቀ እንግዲህ ደስ አይልም። ዳኝነትና የተመረክበት ነገር አይገናኝም አይደለ?
ያ ትክክል ነው።
ምንድን ነው አንዳንዴ እኮ የምንማረው ልንሰራበት ነው አይደለ? ይሄ በተመረክበት ሙያ እየሰራህ አይደለም ወይስ በትርፍ ሰዓት ነው የምትዳኘው?
ዳኝነት በአብዛኛው በዓለም ላይ የአማተሪዝም ነው ማለት መደበኛ ስራ ይኖርሃል፣ ከዛም በኋላ ዳኝነት ትሰራለህ።
ሁሉም ዳኞች professional ዳኛ የለም።
እንደዛ ናቸው። እንግሊዝና የተወሰኑ ሀገሮች ብቻ ነው ያሉት።
የሙሉ ሰዓት
ለምሳሌ ትልቁ የዓለም ዳኛ በአሁኑ ወቅት ሀዋርድ ዌብ ነበሩ፣ አሁን አቁመዋል።
እንደውም ምን እንደተባለ ሰማ እንዴ? በዌብ ጉዳይ ላይ በጣም ለማንቸስተር ዩናይትድ የሚያዳሉት ዳኛ ናቸው። አወቃችኋቸው? አወቃችኋቸው? ፈርጉሰን ልክ ዩናይትድን ለቀው ሲወጡ ምን ይቆጭዎታል ሲባሉ ሃዋርድ ዌብን አለመሸጤ፣ ምክንያቱም ሁልጊዜ ለሳቸው ያደላ ነበርና። እንደውም የውጮቹ ዳኞች አሁን የእንግሊዝ ፕሪሚየር ሊግን እንደውም ጥሩ ነገር አመጥተሃልኝ። አንዳንዱ ዳኞች የምን ደጋፊ እንደሆኑ ሁሉ ይታወቃል። አንተ የማን ደጋፊ ነህ ከዚህ?
እኔ ደጋፊ አይደለሁም። ዳኛ እውነት ነው የምነግርህ፣ ይሄንን ማለት ዳኛ ሆነ ልታደንቅ ትችላለህ የሆነ ነገር ማለት ቴክኒኩን የተወሰነውን ነገር ልታደንቅ፣ ግን ደጋፊ መሆን በጣም ያስቸግራል። አንተ የምትላቸውም ዳኞች ለምሳሌ ከእንግሊዝ ፕሪሚየር ሊግ ማርክ ክላተንበርግ ጋር ለመገናኘት እድል አግኝቻለሁ።
እሺ።
እሳቸው የምን ደጋፊ ናቸው በአንተ እይታ?
እሳቸው ዝም ብዬ ሳስብ የኒውካስል ይመስሉኛል።
እሳቸውን ምንም ደጋፊ አይደሉም። እኔ ለተወሰነ ደቂቃ አግኝቻቸው ስለነበረ አብሬያቸውም የተወሰነ ስልጠና ስለሞከርኩ እንዲህ አይነት ነገር የላቸውም።
ስለዚህ ምንም ለአንተ ግን ሊነግሩ ይችላሉ። ዳኛው ያው አንተ ወጣ ብለህ
አይ ማለት ተቀራርበናል። እኔ ከእሳቸው ልምድ መውሰድ ፈልጌያለሁ።
ስለዚህ ምንም ቡድን እኔ ግን እውነቱን ልንገርህ፣ ምናልባት አንተም ይሄን ታሪክ ታውቀዋለህ።
ስማቸውንም ያነሳሁልህ ለዚህ ነው እና
ሸገናው የሚባሉ ዳኛ ታስታውሳላችሁ? ሸገናው፣ አዎ። እንደውም እሳቸው አንድ የጥንት ሰው አለ እዛ።
ላወጣው ነበር።
አየህ የማን ይናገር። ሸገናው የሚባሉት ዳኛ ምን እንዳደረጉ ታውቃላችሁ? ያበዱ የቅዱስ ጊዮርጊስ ደጋፊ ናቸው እና ሲናገሩ በትዝታቸው ልክ አሉ የጊዮርጊስና የሆነ አንድ ቡድን ነበር አሉ። ጊዮርጊስ ሲያገባ ረስተውት አራጋቢ ነበሩ። ይሄን አስቀመጡና ይሄ ነው ጎል አሉ። እያየው ነበረ በዘንድሮ የአፍሪካ ዋንጫ እንግዲህ አንበሳው ዳኛችን ባምላክ ተሰማ የካሜሮንን ጨዋታ መሀል ላይ ሆኖ ሲመራ የሚያሳየውን ፎቶ አያችሁ። ምስጋና በጣም አድንቁልኝ እባካችሁ።
አመሰግናለሁ።
እዚህ ጨዋታ ላይ ነው ተመቶ የወደቅከው።
ተጋጭቼ ተመቶ ተጋጭቼ።
ያው መውደቅ ነው መጨረሻው መውደቅ ነው።
እሺ፣ እውነት ነው።
ከኢትዮጵያ ስቴዲየሞች ላይ ያጫውታል። ይሄ ደግሞ ሞቅ ያለ ይመስላል። የዘንድሮ የአፍሪካ ዋንጫ እንዴት ነበር? እንዴት አገኘው?
የአፍሪካ ዋንጫው ጥሩ ነው። ያው እንደምታውቀው አንተም በ2 ወር ነው ይህንን ውድድር የተዘጋጁት። በጣም ይህን ያህል በጣም ጥሩ የሆነ ዝግጅት ባይባልም ከተሰጣቸው ጊዜ አንጻር መልካም የሚባል ነው ዝግጅቱ።
ስለዚህ ብዙም
አዎ፣ ለኛ ባለንበት ሁኔታ መልካም ነበር።
አንድ ፎቶውን አገኘሁና የሆነ አንድ የጦር ጀነራል እያስፈራራህ ነው፣ የሆነ ደግሞ ነጭ በነጭ ያደረጉ ሰውዬ ይቆጡሃል። አንተ መሀል ላይ ምን ላርግ አይነት ፊት ነው የምታሳያቸው። ይታያችኋል ጎበዝ፣ ይታያል። የት ነው የጨዋታ?
ይሄ ዛምቢያ ነው። የዛምቢያ ክለብ እና የቱኒዚያ ክለብ ለማጫወት በ2014 በፈረንጆች ባለፈው ዓመት ሄደን እና እኒህ ሰው የስፖርት ሚኒስትር ናቸው።
እሺ።
ጨዋታው ካለቀ በኋላ ሜዳ ድረስ ወርደው እያስፈራሩኝ ነው።
ምንድን ነው የሚሉ?
ማለት 4-2 የእሳቸው ቡድን ይመራ ነበር፣ የዛምቢያ ቡድን፣ እና ባለቀ ሰዓት ተጎተተ የቱኒዚያው ተጫዋች፣ የፍጹም ቅጣት ምት ሰጠውኝ እና ያንን ፍጹም ቅጣት ምት እንዴት ትሰጣለህ ብለው ነው የወረዱት።
ዛቻ ነው በደንብ እገልሃለሁ ነው ወይንስ
አዎ፣ ይህን ጨዋታ እንዴት እንደዚህ ታጫውታለህ? አንተ ጥሩ ዳኛ አይደለም ብለው አስፈራሩኝ። ተጠባባቂው ዳኛ ነበር ሌላ አንድ ልጅ፣ እሱን አንገቱን እንደዚህ አዎ፣ እንደ መንካት ነገር አለ አይደለ?
አነቁት።
እንደዛ አስፈራርቶ።
እናንተ ከዛ ሪፖርት አደረጋችሁ ወይስ ተዋችሁ?
አዎ፣ እኛ ሪፖርት አደረግን። በዛም ምክንያት ያው የአፍሪካ እግር ኳስ ኮንፌዴሬሽን ቅጣት አስተላለፈ።
ከእኚህም ሰው ጋር ፎቶ አለ። ሴፕ ብላተር የፊፋ ፕሬዝዳንት።
አዎ፣ እውነት ነው።
የት ነው የተገናኛችሁት?
ይሄ ስዊዘርላንድ ነው። የኢትዮጵያ እግር ኳስ ፌዴሬሽን እዛ ትምህርት እንድከታተል ልኮኝ እዛ መጥተው የተነሳሁት ፎቶግራፍ ነው።
አዎ፣ ሴፕ ብላተር ጥሩ ሰው ናቸው።
ትንሽ ደቂቃ ነው ግንኙነት የነበረን።
እና በዛች ጉዳይ ላይ አይዞ በርታ፣ እንደ ኮሊና አንተንም እናሳድጋለን አሉ።
አዎ፣ ለሁሉም ዳኞች ብዙ የአውሮፓ ዳኞች ነበሩ በአጋጣሚ። ስለዚህ ያው ሀገራችን ስማችንን እየጠራን ተዋውቂያቸዋለሁ።
ስለ ኢትዮጵያ ምን አሉ? ያሙኛል አሉ በየደረሱ እሳቸው ነገር
አላነሱም፣ አንተን አላነሱም።
አሁን ለአዲሱ ምርጫ ዱብ ዱብ እያሉ ስለሆነ ምናልባት ከዛ አንጻር መልእክት ልከው ይሆናል ብዬ ነው።
አዎ። አይ፣ አላኩም።
ምናልባት በጣም ደስ ያለኝ በዚህ በወጣትነት እድሜ እንግዲህ በፊፋው 32 አይደል እንዴ?
አዎ፣ አልረሳሁም።
በ32 ልክ 30 ላይ አንድ ዱብ አድርጎ አሁን እንግዲህ የሁለት ልጆች አባት ነው international ዳኛችን። Yes። ከባለቤት ጋር እንዴት ተዋወቃችሁ? ዝም ብዬ ሳስብ የሆነ ክለብ ጨዋታ ልታጫውት የሆነ የክለብ ባለቤቶች እንደው እስኪ ለምኙ ተብላ የተላከች ይመስለኛል።
አይ አይደለም፣ የተዋወቅነው አራዳ ጤና ጣቢያ ነበር መጀመሪያ የምሰራው። እዛ በምሰራበት ጊዜ እዛ መታ ነው እሷ እዛ ስትመደብ እዛ ተዋወቅን። ከዛም በኋላ ያው ትዳር ይዘን ልጆች ልናፈራ ችለናል።
የዳኛ ሚስት መሆን አሁን የእሷን ስሜት ንገረኝ። ብዙ ጊዜ ያስጨንቃልና እንዴት?
ከባድ ነው። ከባድ ነው ማለት ዳኝነት። አሁን እኔ ለምሳሌ ካጫወትኩ በኋላ ሌሊት አልተኛም ብዙ ሰዓት።
ምን ነው?
ፊልም ካየው ስለ ጨዋታው ማየት ዝንባሌ ያለኝ የማይበት ሀገር ለምሳሌ የውጭ ጨዋታ የአፍሪካ ጨዋታ ካጫወትን ስለ ጨዋታው ዳኝነቴ እንዴት ነበር እላለሁ። እዚህ ሀገር ደግሞ ጨዋታዎችን ካጫወትኩ በኋላ ወደ ኋላ rehearse አደርጋለሁ። እንቅልፍ የማይወስደኝም ብዙ ድካምም ስለሚኖር አስባለሁ እና በዛ ጊዜ ባለቤቴ በጣም ነው የምትደግፈኝና ለዚህም እንድደርስ ትልቁ ምክንያት እሷ ነች።
ማነው ስሟ?
ፍቅርተ ወልዴ ትባላለች።
ለፍቅርተ ወልዴ እባካችሁ ፍቅርተ። ምናልባት አሁን ከዳኝነቱ ጋር በተገናኘ ብዙ ጊዜ የዳኝነት ችግር አለ ተብሎ ይታሰባል። ሰዋዊ ችግር ነው እና ሙያው በራሱ ብዙዎች የሚሸሹት ነገር ይመስለኛል እና እዚህ ይኖራሉ።
ያ
ያው እንግዲህ እያየሃቸው ነው አይደል? አየህ አንተ እንኳን ለምደዋል በ50 ሺህ።
ችግር
እንደው ምከራቸው እስኪ፣ ዳኛ ብትሆኑ ትጠቀማላችሁ ነው የምትለው። እኔ ግን ስሰማ ዳኝነቱ ራሱ ክፍያው በጣም ትንሽ ስለሆነ ስጋቱና ክፍያው እኩል አይደለም የሚባል ነገር አለና እስኪ ዳኛ መሆን ለሚፈልጉ እዚህ ውስጥ ቁጭ ብለው ኑ ወደኛ ወይም ደግሞ ኧረ ይቅርባችሁ ምንም አያዋጣም፣ ከሁለት አንዱ ምከርልኝ።
ዳኝነት ወደኛ ኑ ነው የምለው እኔ። ሙያው ማለት ደስ የሚል ሙያ ነው። ክብር ይኖራል። አንድ ጨዋታ አጫውተህ ስትወጣ ደግሞ ከምንም በላይ የሚሰማ ስሜት አለ። ጨዋታዎችን ተቆጣጥረህ በስነ ስርዓት አጫውተህ ስትወጣ ለራስህ፣ ለተቃራኒው ሳይሆን ለተመልካቹ ሳይሆን ለራስህ የሚሰማ ስሜት አለ። ያ ትልቅ ነው። ከዛ ውጪ ደግሞ ሰው ታፈራበታለህ። ዳኝነት በቃ ማለት ብዙ ሰው ታውቅበታለህ። ትላለህ።
እንዴት ነው?
ክፍያ ጥሩ አይደለም። በተለይ በሀገራችን ደረጃ አሁን እንደውም የተሻለ ነው እንጂ ድሮ ክፍያ አልነበረም ማለት ይቻላል።
እንደው ዝም ብለህ ምላው payroll ላይ ያለ ነው። አንድ ጨዋታ በስንት ዳኛ አላችሁ?
በኢትዮጵያ ፕሪሚየር ሊግ በ500 ብር ነው የምንዳኘው።
ምን ነው ልፋቱ 4000 ነው አይደል?
ዋና ዳኛ
500 ብር ነው። እንደውም አሁን አድጎ መሰለኝ።
አሁን ይሻሻላል ተብሏል። ከዚህ ከሁለተኛው round በኋላ የኢትዮጵያ እግር ኳስ ፌዴሬሽን ይህን ነገር በጥልቀት በማየት ሊያሻሽሉት ጥረትን እያደረጉ እንደሆነ አውቃለሁ።
እንግሊዝ ፕሪሚየር ሊግ ላይ አንድ ጨዋታ በስንት ይዳኛሉ?
እዛ ብዙ ነው የሚዳኙ የሚከፈላቸው፣ በዶላር ነው የሚከፈላቸው። ለአንድ ዳኛ አንድ ዋና ዳኛ ላጫወተበት ጨዋታ ብቻ $700 ነው የሚከፈላቸው።
አሃ፣ በዶላር ግን ያው እኩል ነው አይደል እንዴ?
አዎ፣ ማለት ሌላ extra ወጪያቸውን ተችሎ ማለት ነው።
በ200 ነው የሚበልጥ ተችሎ ኦ፣ አሁን የአፍሪካ ዋንጫ ላይ ስታጫውት የካፍስ ስታንዳርድን ማወቅ ከተቻለ?
የካፍ ስታንዳርድ እዛ ትቆያለህ። በቆየ የሆቴሉ አለ፣ የምን አንድ ነው።
የሆቴሉ አለ፣ የ per diem አለ።
እንደ ፊፋ ባይሆንም በቆይታ ጊዜ በቀን በ per diem አስበው ነው የሚልኩልህ።
አንድ ጨዋታውን ካፍ ስንት?
ለጨዋታ አይከፈልም። እንደዚህ ለአንድ ጨዋታ ተብሎ tournament
አይዞህ አሁን ዶላር ስንት ይዞ መጥቷል ብዬ እንዳላስመታህ ነው አይደል?
ችግር የለውም። አይ የሚታወቅ ነው። እነሱ በባንክ account ነው የሚልኩልህ።
እስካሁን አልገባም።
አዎ አላኩልኝም። አሁን ገና ስለሆነ
የኔን ስጣቸው፣ ይፈጥናል።
እንደዛ ስለሆነ
በጣም የሚገርም ናይጄሪያ ሄድን ጊዜ ኢትዮጵያ ካላባር ጨዋታ ነበርና የናይጄሪያና ኢትዮጵያ ነው ጨዋታው። አንድ ናይጄሪያ ጋር ቆመን ስናወራ እንዴት ነው ምናምን አለ። ለምንድን ነው የመጣችሁት? አይ ለጨዋታ። እንደው ዝም ብላችሁ ነው የደከማችሁት አለ። ምን ነው ስንለው እንዴ ዳኛውን እኛ እኮ ከካላባር ወጣ አድርገን እያዝናና ነው እና እርግጠኛ ነኝ በጨዋታ እንኳን ብትበልጡን እሱ አለልን አይነት ነገር ነው ያወራን። አንድ ሀገር ስትሄድ ለጨዋታ እስከምን ድረስ ነው ያለህ ግንኙነት? ምክንያቱም በጣም አንድን ዳኛ የአንድን ሀገር ጨዋታ ሊዳኝ ሲመጣ በጣም በተንከባከብከውና ውለታ ባበዛህበት ቁጥር ለአንተ እንዲያዳላ አታደርገውም ወይ?
ልክ ነው። ይሄ እውነት ነው አለ እንዲህ አይነት ነገር ፈተና ማለት ነው። እኛ ከዚህ ስንሄድ ለማንኛውም የአፍሪካ ጨዋታ ብሔራዊ ዳኞች ኮሚቴ አለ እዚህ ፌዴሬሽኑ። ከመሄዳችን በፊት እዛ እንሰበሰባለን። እንዴት ማጫወት ብቻ ሳይሆን እንዴት ዲሲፕሊን እንዲኖረንም ተነግሮ ነው የምንሄደው። ቅድም እንዳልኩ የኢትዮጵያን ዳኝነት ዲሲፕሊን ከፍተኛ ነው በአፍሪካ። እኔ ስላለሁበት ሳይሆን መጠየቅ ትችላለህ።
ጉራ አይደለም?
አዎ በእውነት አይደለም። እና ፈተናዎች አሉ። እኛ ለምሳሌ ሊቢያ ሀገር ሄደናል። አሁን አንተ የምትለው አይነት ሁኔታ አጋጥሞኛል። ከነሱ revolution በኋላ ነው ይሄን ነው የሊቢያና የሞሮኮ ክለብ ለማጫወት ነው የምንሄደው እና ህግ የለም እዛ አካባቢ። ፕሬዚዳንቱ መጥቶ ሆቴላችን ድረስ አስፈራርቶናል።
ምንድን ነው?
ይህንን ነገር ካልሰጧችሁ፣ ይህንን ነገር ካላደረጉላችሁ እና እንደዚህ ካላደረጋችሁ፣ አይ እኛ እንደዚህ አናደርግም ብለን በጋራ መልሰን ታግለን ጨዋታውን አጫውተን ነው የመጣ ነው። እና እንዲህ አይነት ፈተናዎች ይኖራሉ። ዋናው ግን ጥንካሬ ነው። የዳኛው ጥንካሬ ወይም ደግሞ ሀገሪቷ የምትሰጠው ተልእኮ ማወቅ አለበት። ይህንን የማያደርግ ከሆነ ዳኝነት ህዝቡ የሚያየው ስለሆነ ከባድ ነው። እንዲህ አይነት ነገር አድርገህ መስራት አትችልም። በጣም አስቸጋሪ ነው። ቅድምም አሁን አንተ ያነሳልኝ ያዘጋጅ ሀገር ወይ እንደዚህ ነገር ሙያው ስህተት ስለምትፈጽም በሰከንድ ስለሆነ የምትወስነው ነው እንጂ እንኳን እንዲህ አይነት ነገር ጨምረህበት አደጋ ነው የሚሆነው።
ያው እንግዲህ ጥሬን አክብረህ እዚህ መጣህ። ከትልቅ ጨዋታ በኋላ ነው የመጣኸው። ወደፊት ሌላ በምን ልፈልግህ እችላለሁ ብዬ ሳስብ ምናልባት ከሚስቴ ጋር ከተጣላው መተህ ትዳኘኛለህ። በእኔ በኩል ግን እዚህ መተህ የሰይፉ በኢቢኤስ እንግዳ ስለሆንክ international ዳኛ በአምላክ ተሰማን አመስግኑት እባካችሁ። እናመሰግናለን። ክቡራትና ክቡራን ከዚህ በማስከተል ደግሞ እድሜያቸው 60 በላይ ነው። ላለፉት 40 ዓመታት ሲያስተናግዱ ነበር። አሁንም እጅ አልሰጡም፣ ያስተናግዳሉ። የት? ጣይቱ ሆቴል። በጣም ነው ስራ ላይ ሆነው ስታዩቸው ደስ ነው የሚለው። በቃ ለችግር እጄን አልሰጥም ነው የሚሉትና ወደ መድረኩ ጋብዛቸዋለሁ። አቶ ስዩም ጸጋዬ ወደ መድረኩ ይውጡልኝ እባክዎ። ጋሽ ስዩም እንዴት ኖት? ሰላም ኖት ወይ? አረፍ ይበሉ። ደህና ኖት?
እንደምን አሉ?
እስኪ ደግሞ እኔ ዛሬ ላስተናግዶት ምን ይምጣ? ኮካ፣ ውሃ?
ውሃ።
ያው ያዟ ያዙ። Cheers እንባባል፣ እናጋጨው እስኪ። እናንተ ሆቴል ሰው cheers ይባባላል ይመስለኛል።
አዎ።
ይባባላል። አዎ አዎ፣ ያዙ እስኪ። የአስተናጋጅነት ልብሶትን ለብሰው ነው የመጡት።
አዎ።
ከ40 ዓመት በላይ ማስተናገድ ሙያ ላይ ነው ያሉትና በዚህ አጋጣሚ በእናንተ ስም አመሰግናቸዋለሁ ጥንካሬያቸውን። እንዴት ነው በዚህ እድሜ ማስተናገድ አይከብድም? አንዳንዶች ወጣት ተስተናጋጅ ሲመጡ ትንሽ እርሶም ማዘዝ አይከብዳቸውም?
አዎ አይከብዱም። እኔ ምንድን ነው ወዲያው እንግዶች ቁጭ ካሉ ከወጣቶቹ በፊት ቀድሜ ነው የሚደርሳቸው። መጀመሪያ ወንበር አስተካክልላቸዋለሁ። ከዛ ወዲያ ቁጭ ካሉ ቆም ብዬ ምን ልታዘዝልዎት እላለሁ። እርሶ ነው የምለው። ማንኛውም ሲመጣ በልምዱ በኩል እርሶ ነው የምለው። ከዛ ወዲያ ታዝዤ ወጣቶቹ ምናልባት አሉ አስተናጋጆቹ ከኔ ጋር የነበሩ አስተናጋጆች አሉ። ለነሱ አስተላልፋለሁ። እነሱ ከሌሉ ራሴ እጄ አምጥቼ አቀርብላቸዋለሁ።
ላለፉት 40 ዓመታት ይሄን አድርገውታል እና አንዳንዴ አቅም አይከዳም እንዴ? እድሜ እየጨመረ ሲመጣ የድሮው ስዩምና የአሁኑ ጋሽ ስዩም እንዴት ነው አቅሙ?
አዎ፣ የድሮ ብናነሳ መጀመሪያ እኔ አስተናጋጅ በነበርኩ ጊዜ በጣም ፈጣን ነበርኩ። ራሴን ማሞገስ አይሁንና በሂሳብ በኩልም በመስተንግዶ እንግዶቹ በርከት ብሎ ሲቀመጡ ደስ ነው የሚለኝ። ከአንዱ ገበታም ከአንዱ ገበታ አንድ ላይ ነው ይዤ የሚሄደው። በቁጥር ገበታ ቁጥር ይዤ ከዛ ወዲያ ሄጄ ትእዛዙን ተቀብዬ ከዛ መጠጦች በአንድ ጊዜ ነው ይዤ የሚመጣ። መጥቼ ከዚህም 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 ቁጭ አደርግላቸዋለሁ።
ትእዛዝ አይዛባም።
አይዛባብኝም። ጭንቅላቴ በጣም ኮምፒውተር ነበር። አሁን እንደዛ አይሰራ። ከዛ
ምን ነው እርጅና ነው?
እንደዛ ሊሆን ይችላል።
አሁን እስከ ስንት ትእዛዝ በአንዴ ይዘህ ይቀበላሉ?
አሁን አሁን ምናልባት አንድ ገበታ ላይ አራትም አምስትም ከሆኑ በጭንቅላቴ ይዤ እቀበላለሁ።
አዎ፣ ሳይጠፋብዎት። ቆይ አሁን ለምሳሌ ወጣቶች ናቸው እንደዚህ አይነት ተስተናጋጆች እናንተ ጋር ጣይቱ ቢመጡ መጀመሪያ ምንድን ነው የሚሏቸው ሲያገኟቸው?
መጀመሪያ እንደመጡ እንኳን ደህና መጣችሁ እላቸዋለሁ። እንደምን አላችሁ እላቸዋለሁ። ከዛ እርሶ ነው የምለው እኔ በአሁኑ ሰዓት ጀምሬ እርሶ ነው የምለው።
ልጅም ቢሆን ወጣትም ቢሆን እኔም ብሆን?
ማንም ይምጣ እርሶ ነው የምለው። ልምድ ነው። አዎ።
በጣም አሁን እኛ እንከብዳለን እኮ ለእርሶ።
አዎ ልክ ነው። አሁን በዛን ሰዓት እርሶ ስል አንዳንድ እንግዳ እሺ ብሎ ይቀበለኛል። አንዳንዱ ደግሞ ለምንድን ነው እርሶ ያልከኝ ብሎ ይቆጣል። ተመልሼ አስረዳለሁ። እኔ የስራ ልምዴ ነው። እንግዳ ክብር ነው። እንግዳ ንጉስ ነው። ስለለመድኩበት በዚህ ምክንያት ነው እንጂ ለትችት ወይም ለሌላ ነገር አይደለም። እርሶ የምለው በዚህ ነው እርሶ የምለው እላለሁ፣ አሳምናለሁ። ሰውዬ በቃ ይቀበሉኛል።
እኔ ግን ማወቅ የፈለኩት አንዳንዴ በእድሜ አሁን ሲታዩ እርስዎን ለእርስዎ መታዘዝ እንጂ ማዘዝ ይከብደዋል አንዳንድ ሰው ብዬ አስባለሁ። እና እንደው ከብዶት እንደው ብሎ ቅር የሚለው ሰው አጋጥሞት ያውቃል? በዚህ እድሜው ለምን ምን ልታዘዝ ይላሉ አጎንብሰው ብሎ የሚጠይቅ ሰው ይኖራል?
አዎ እርሶ እንዳሉ አንዳንድ ጊዜ ያጋጥመኛል።
እርሶ አሉኝ አሁን
ልጆቹ የሉም እንዴ? አዎ ያጋጥመኛል።
አይዞት፣ አሁን እኮ ጣይቱ ሆቴል አይደለም ያለ ነው። እኔ ጋር አንተ እንዳልከው በሉኝ።
አይሆንልኝማ ልምድ ሆነብኝ።
አልለመደም። አንድ
አዎ እምቢ ብሎኛል። አሁን ምንድነው እርሶ እንዳሉ
እሺ፣ አክብሮቱን እንቀበላለን። እሺ ይቀጥሉ።
አዎ እርሶ እንዳሉ ሊደረግ ይችላል። እንዴት ልመልሳት ይችላል?
ይከብዳል። እኔ ለእርሶ ማለት ነው።
እና እንደዛ ስሉኝ እንግዶቹ አይ እንደዛ በዛ ስራ ስለበዛባቸው ነው፣ ምንም ችግር የለም። እኔ ደግሞ ሁኔታ ሁልጊዜ የሚመጡ ደንበኞቻችን ካሉ ያውቁኛል። ትእዛዙ ለእኔ ነው የሚሰጡ። ወይንም ደግሞ ልጆቹ ያቆዩብናል፣ ታዘዙን ይጠሩኛል፣ ራሳቸው ይጠሩኛል። እኔ ደግሞ አልቆሙም፣ ዞራለሁ። ስራዬ ላይ በሚሰራበት ሰዓት ምን ጊዜም እንደዚህ ሆኜ ነው የሚሄድ።
እስኪ ወደ ጎን አሳዩልኝ።
እንደዚህ
አሁን ሲታዘዙኝ እንዴት ነው?
አሁን ስታዘዝ እኔ አዎ መጣው እንደዚህ እንደቆምኩ እንደምን አሉ፣ እንኳን ደህና መጡ፣ ምን ልታዘዝልዎት?
ይመጣሉ። እኔ እዚህ ነኝ ያለሁት። ጤና ይስጥልኝ፣ እንኳን ደህና ቆዩኝ። መጀመሪያ አንተ በሉኝ።
አዎ እሺ፣ ምን ልታዘዝ?
አሁንም ይከብዶታል ማለት ነው።
አዎ
ስለዚህ ትህትናው የሚሆነው ይሄ ነው ማለት ነው።
አዎ፣ እጄ እንደዚህ አድርጌ ነው ምን ጊዜ ምንም ችግር የለም፣ ችግር የለም
እንዲህ ቢሉ ምንድን ነው ችግሩ? እንዲህ አትበሉ ህጉ እንደዚህ አትበሉ ይላል ወይስ ይሄ ትህትና ለማሳየት?
አይሉም አይሉም። ትህትና ማሳየት ስለለመድኩበት በዚህ ምክንያት ነው።
አዎ። ስለዚህ ምን ልታዘዝ?
አዎ ምን ልታዘዝልዎት እላለሁ።
አሁን አንድ ቦታ እኔ ሄጄ በቀደም ዕለት የሆነ ምግብ ቤት ነው። ምን ይምጣልህ? በጣም ለየት ያለ ነው። ሙዚቃው ላይ እያዳመጠች ነው። Hi ሰይፉ፣ hi፣ በጣም ነው የምወድህ። የቤታችንን ታውቀዋለህ። ሆዳም። እስኪ ኑ ቁጭ በሉ። እሺ።
እሺ
ጣይቱ ሆቴል ሲቃጠል የት ነበሩ?
አዎ ጣይቱ ሆቴል ሲቃጠል የአለት አዳር ነበርኩ። እምባ ነው የሚይዘኝ እንዴት አድርጌ ልናገር? አዳር ነበርኩ። አድሬ እኔ እረፍቴ ነው። እረፍቴ ሲሆን ጣይቱ ሆቴል እንደ ቤቴ ነው የማየው። የአመት ስላገለገልኩ እንደ ቤቴ ከቤቴ አስበልጬ ነው የማየው። ጠዋት አድሬ እረፍቴ ስለሆነ ተቀይሬ መሄድ ነበረብኝ። ሁልጊዜ ጠዋት እረፍቴ ሲሆን ገብቼ ጠረጴዛውን ምኑን አስተካክዬ ቁርስ የሚስተካከለውን ልጆቹ ከተስተካከሉ ወዲህ ነው የሚወጣ። አሁን ጠዋት በረንዳ ላይ የሚሰራ ነገሮች አሉ። እንግዶች ቁርስ የሚበሉ አሉ። እነኛ እንግዶች ቁርስ በሉ ወደ 2 ሰዓት ከሩብ ወይም ከ20 ይሆናል። በቃ ቅር እያለኝ ተነስቼ ልብሴን ቀይሬ ወጣሁ። ልብሴን ቀይሬ ከወጣ ወዲህም በረንዳ ላይ ወጥቼ ስራውን ጠረጴዛ መስተካከሉን አይቼ ሄድኩ።
የሆነ ነገር ተሰምቶት ነበር? የሆነ
ምንም አልተሰማኝም። ዝም ብዬ ወደ እምቢ አለኝ። ተነስቼ ወደ አስመራ መንገድ እዚህ ወደ እንግሊዝ ኤምባሲ አካባቢ አንድ ለቅሶ እኔም ደግሞ ቤቱ እንደ ቤቴ ነው የማየው እና አልቆጣጠሩም። ጠዋት በሰዓቴ ከገባው ከሰዓት ወይ ተሳልፌ ነው የሚወጣ። ካደርኩ ከሌሊቱ እስከ 7 ሰዓት ከሰራው ጠዋት 12 ሰዓት ከሩብ ስራ ላይ ነኝ። በቃ ስራ ላይ ወጥቼ ስራ ላይ ውዬ 2 ሰዓት የሚገቡ ሰራተኞች ጋራ ከሰዓት በኋላ እወጣለሁ እኩል። እና በጣም ምንድነው ይሄ ሁሉ ደግሞ እኔ በስራ ታታሪነት የተለየ ስራ ሰርቼ አይደለም። ለእንግዶቹ ጥሩ ሁኔታ ለእንግዳ ስለሚቀርብ ጥሩ ትዕዛዝ ስለሚቀበል በዛ ነው እንጂ የተለየ ነገር የለም።
እንደው እንደው ቦት ያው በሀዘን እንደተነካ አውቃለሁ። በጣይቱ መቃጠል አሁን ስራ ጀምሯል በከፊል አይደል?
አዎ፣ ወዲያው ነው ጀመረ።
ወዲያው ጀመራችሁ። በዛ ደግሞ ተጽናኑ መሰለኝ።
ወዲያው ደግሞ አስተዳደሩ የሆቴሉ ባለቤቱም ወዲያው ተራሩጦ አሃ እሑድ ተቃጠለ፣ ሮብ ስራ ጀመርን እኛ።
እንደው ዝም ብዬ ሳስብ እንደው ስለ አስተናጋጅነት ሙያ፣ ምክንያቱም ብዙ ወጣቶች አሁን ውጭ ሀገር ማስተናገድ ትልልቆቹ ዝነኞቹ ሰዎች ሳይቀር በማስተናገድ ህይወት ውስጥ አልፈው ነው ትልቅ ደረጃ ላይ የደረሱት። ተማሪዎቹ ራሳቸው የኮሌጅ ተማሪዎች፣ የዩኒቨርሲቲ ተማሪዎች ለትምህርት ቤት የሚከፍሉትን እያስተናገዱ ይሰራሉ። ማስተናገድ ሙያው የተከበረ ነው። እኛ ሀገር ግን እንደውም ዝም ብዬ በሀሜት ደረጃ የአዲስ አበባ ልጆች ለማስተናገድ ፍቃደኛ አይደሉም። ብዙ ጊዜ ከክልል የሚመጡ ከክፍለ ሀገር የሚመጡ ልጆች ናቸው አስተናጋጅ የሚሆኑት ይባላል። እና ማስተናገድ እውነት የሚታፈርበት ሙያ ነው ወይ?
አይደለም። ማስተናገድ በጣም ክብር ከትልቅ ሰው ጋር የሚያገናኝ ነው። ከትልቅ ከተማሩ ሰዎች ከትልቅ ደረጃ ያሉ እንግዶች ጋር ነው የሚያገናኝ። መልሶ ደግሞ ከውጭ የሚመጡ እንግዶች ጋር ያገናኛል። እና ማስተናገድ በጣም ክብር ነው።
ስለዚህ እኔ ምናልባት እዚህ ጋር ላቋርጦትና የእርሱ አሁን 40 ዓመት ማስተናገድ አሁን ለምሳሌ ውጭ ቢካሄድ የሆነ ጊዜ ላይ አስተናጋጅ ነበርኩ ብሎ አንድ ሰው እንደ መነሻ ስራው ሊናገር ይችላል። ግን ይሄን ሁሉ ዓመት ማስተናገድ ለምን ብሎ ደግሞ የሚጠይቅ ይኖራል። ይሄ የሆነው የሀገሪቷ ችግር ነው? እርስዎ ራስዎትን ለማሻሻል ጥረት አላረጉም? በምን ችግር ነው ለ40 ዓመት ያህል በማስተናገድ ሙያ ላይ ሆኑ?
አዎ፣ ጥሩ ጥያቄ ነው። እኔ ራሴ ለማሻሻል ሞክሬ ነበረ። በመሃሉ እኔ መጀመሪያ ሲገባ ጥሩ ትምህርት አልነበረም። አነስተኛ ትምህርት ነኝ። በሰራተኛና ጉዳይ ሚኒስቴር ነው የገባው። ትምህርቴን ቀጠልኩ። ትምህርቴን ሲቀጥል በዛው ትዳር ያዝኩ። ልጆች መጡ።
እነሱ ደግሞ እንዳይገፉበት አረጉት።
አዎ፣ ባለቤቴ ጋራ እኛ 40 ዓመት አካባቢ አሁን ልናከብር ነው ከልጆች ጋር።
ይሄ ደግሞ አስደሳች ነው። ከልጆቻቸው
አሁን እነኛ ልጆች ሲመጡ እኔ shift ኤን አስተካክዬ ቀን ቀን መማር ጀመርኩ። ሌሊት እየሰራ ቀን ይማራል። በዛ ስልስል በኋላ ያ ትምህርትም ትንሽ አንድ ችግር አጋጠመኝና ትምህርቱ ደከም አለብኝ። ደከም ስለ በቃ እየሰራው ለምን መንጃ ፍቃድ አላወጣ? መንጃ ወደ 9ኛ አካባቢ ደርሼ ነው መንጃ ፍቃድ ለምን አላወጣ? መንጃ ፍቃድ ማውጣት ጀመርኩ። አወጣው መንጃ ፍቃድ።
መንጃ ፍቃድ አውጥቼ ለምን ከዚህ ለቅቄ ሀሳቤ ሌላ ቦታ ለመስራት ሞከርኩ።
ለመስራት
አሁን ስሞክር ይሄ እየጣመኝ ነው።
Tip ኡ
Tip ኡ ብቻ አሁን ልጆች ልጆች በገንዘብ ነው ማስተምራቸው።
Tip ኡ ደግሞ በላይ በላዩ
የመንግስት ትምህርት ቤት አይደለም የሚማሩ። አሁን ከዚህ ከለቀኩ እነኚህ ልጆችም ይጎዳሉ። እኔም ስራ እየተደሰትኩ ነው የሚሰራ። ለምንድን ነው ወደ ሌላ ቦታ የምሄደው አልኩና በዚሁ ቀጠልኩ። በዚሁ ቆየው። በዚሁ እንደቆየው ደግሞ ጡረታ መጣ። ጡረታ ወጣ። ጡረታም ሲወጣ ድርጅቱ አይ በዚህ ጡረታ ከምትሄድ አንተ ጡረታም ውጣና ስራ አሉኝና እግዚአብሔር ይስጥልኝ አቶ ማን ነው የስራ አስኪያጁ እንደገና አስተዳደሩ መለሱኝ። አሁን እያስተናገድኩ።
በህይወቱ እንደው በዚህ 40 ዓመት ውስጥ ያስተናግዱ ትልቅ የሚሉት tip ስንት ብር እንደው በማንስ ነው የተሰጡት?
አይ ምናልባት እንግዳ ከውጭ የሚመጣ እንግዳ አለ። ድሮ አይቶኝ እንደገና መጥቶ እዛ ሲያገኘኝ በጣም ተደስቶ የሚሰጠኝ እንግዳ ምናልባት አንድ እንግዳ ማረሳ 300 ብር ሰጠኝ።
300 ብር።
አዎ።
ያ ከህሊናው አይጠፋም።
አይጠፋም። እሱ እንዴት ይጠፋል? ገንዘብ አይደለም እንዴ?
ገንዘቡ ይጠፋል እንጂ ትዝታው አይጠፋም።
አይጠፋም፣ አይጠፋም፣ አይጠፋም።
እንግዲህ ትልቁ ያገኘሁት tip 300 ብር ነው ብለዋል። ብዙ ጊዜ አስተናግደዋልና የብዙ ሰዎች ምርጫ ነው። ልክ የእርሶን ታሪክ ሲሰሙ ቅዱስ ጊዮርጊስ ቢራና ድራፍት የ10,000 ብር tip ሰጥተውታል።
አዎ በጣም ቃላት ያጥረኛል። እንዴት ነው እኔ የስራ ፍቅር አሁንም ህይወቴ እስካለ ድረስ ከጣይቱ እወጣለሁ ብዬ አልጠብቅም። እሱ ደግሞ እግዚአብሔር ፍቃድ ነው። ዘዚህ ደረጃ ደግሞ ያበቃኝ ጠርቶ የዚህ መሪው
እርሶ በሉኝ።
አዎ እሺ፣ አዎ ለዚህ ያበቃኝ ትልቅ ምስጋና ነው የማቀርብላቸው።
እሳቸው
እና ቅዱስ ጊዮርጊስ ደግሞ እኛ ጋር ይሸጣል፣ ይመጣል። አፋችን ውስጥ የሚገባ ሳን ጆርጅ ነው። ፈረንጅ ምምጣ አበሻ ምምጣ ቅድማ ሳን ጆርጅ ነው የምንለው። ይሄ ስላየው አይደለም። ምንም ጣሎት ፈረንጅም ሳን ጆርጅ፣ ምንም ጣሎት ቅዱስ ጊዮርጊስ በሱ ነው አብዛኛ የምንሸጠው። እና አሁን ምንድነው ይሄ ትልቅ ነገር ነው ለኔ በጣም ትልቅ ነገር ነው። ምን ብዬ እንደምናገረው አላውቅም።
አይዞት እንግዲህ በስራ ፍቅሩ
እግዚአብሔር አቆይልኝ። እግዚአብሔር ከፍ ያለ እንጀራ ይስጥ።
በስራ ፍቅሮ ይቀጥሉ።
አሜን አሜን አሜን።
አመስግኗቸው።
አሜን። እግዚአብሔር ይስጥልኝ።
ያዙ እንግዲህ ይኸው።
እግዚአብሔር ይስጥልኝ።
ሰይፉ በኢቢኤስ ተመልሷል። ለስንብት እንግዲህ በተከታታይ ሁለቱን የተከበሩ እንግዶችን ልዩ የመዝናኛ ዝግጅት አያችሁ። ካሁን በኋላ ደግሞ ለስንብት ጸደኒያ ለአፍሪማ ውድድር የቀረበችበትን የፍቅር ግርማ የተባለውን ዜማ ታቀርብልናለች። በእኛ በኩል እንግዲህ ሳምንት ሞፋራና የአብነት አጎናፍርን ወንድም የባህሉ ካሳሁንን ልዩ የመዝናኛ ዝግጅት ይዘን እንመለሳለን። ለዛሬው ግን ጸዲ ቀጢ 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 ቀጢ።
ፀሐይ ነይ ውጪ ጨለማን ግለጪ ልቤ ካልጋው ጥሎኝ ሄደ የባባ በረረብኝ ወደ ደጅ ጠፍቶበት ያ ልጅ አይኔ ባሳፈሶ ሆዴ ቢባባ አላገኘው በቃ እንግዲህ ልጁን ካሁን ወዲህ ያን የፍቅር ግርማ ሲወጣው ጨለማ ሳቄን ስቀማ የእጅ የሚጠማኝ የራሴ ቤት ለማ።